ዶክተር አብይ ዳንኤል ክብረት ከአማካሪነት ይነሳ ለሚለው ጥያቄ መልስ ሰጠ። የዛሬ መሰናዷችን ማተኮሪያ ጠቅላይ ሚኒስትር አብይ አህመድና የእልፍኝ አማካሪው ዲያቆን ዳንኤል ክብረት ናቸው። ጠቅላይ ሚኒስትሩ ዲያቆን ዳንኤል ክብረት ከአማካሪነት ቢነሳልን ጥሩ ነው፣ ወገንተኝነት ይታይበታል የሚል ጥያቄ በዱባይ ሳሉ ቀርቦላቸው ነበር። እሳቸውም ምንም እንኳን የጠያቂዎቹን ልብ ያራሰ ባይሆንም ገብስ በሚቆላ ምላሳቸው ምላሽ ሰጥተዋል። ዲያቆን ዳንኤል ክብረትም የበኩሉን አብይ ወደ አረብ አገር ሄደው የሰሯቸውን ስራዎች አድንቋል። ጠቅላይ ሚኒስትር አብይ ዱባይ ላይ ቤተ ክርስቲያን እንዲሰራ ከማድረግም ባለፈ ያልተሰማ ተጨማሪ ስራ ለኦርቶዶክስ ሃይማኖት አበርክቷል ሲል የጠቅላይ ሚኒስትሩን ያልተሰሙ መረጃዎች ለሕዝብ ይፋ አድርጓል። በተለይ ቤተ ክርስቲያን በተባበሩት አረብ ኤሚሬትስ እንዲሰራ መፈቀዱ ላይ ትልቅ አስተዋጽኦ ያደረጉትን አምባሳደር ሱሌይማን ዴዴፎን ከጳጳስ በላይ ጳጳስ፣ ከክርስቲያን በላይ ክርስቲያን ሆነው ቤተ ክርስቲያን በአረብ ምድር እንዲሰራ ያደረጉ ታላቅ ሰው በማለት በፌስቡክ ገጹ ላይ ለአምባሳደሩ አድናቆትና ምስጋና ሰጥቷል። ይህን ጽሑፉንና ምስጋናውን ያዩ የፌስቡክ ተከታዮች አንተስ የጠቅላይ ሚኒስትር አብይ አህመድ አማካሪ እንደመሆን መጠን እናም በኦርቶዶክስ ወገን ያለህን ተሰሚነት ተጠቅመህ ሱሌይማን ደደፎ አረብ አገር ላይ ቤተ ክርስቲያን እንዲሰራ እንዳደረገ እንዲሁ አንተም ላሊበላና አክሱም ለሚገኙ ሙስሊሞች መስጂድ እንዲሰራላቸው የበኩልህን አስተዋጽኦ እያደረግክ ይሆን ሲሉ በጥያቄ አፋጠውታል። ዳንኤል ክብረትም ለዚህ ጥያቄ አነጋጋሪ መልስ ሰጥቷል። መልሱን እንመለስበታለን። በመጀመሪያ ጠቅላይ ሚኒስትሩ ስለ ዲያቆን ዳንኤል ክብረት ያሉትን እንፈትሸውና ቀጥለን ደግሞ ዳንኤል ቤተ ክርስቲያን በተባበሩት አረብ ኤምሬት እንዲሰራ ለደከሙት ለአምባሳደር ሱሌይማን ደዴፎና ለሌሎች ጳጳሳት የጻፈውን የምስጋና መግለጫ እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ዱባይ ላይ በአፋን ኦሮሞ ዳንኤል ክብረትን በሚመለከት የሰጡት ምላሽ። ዶክተር አብይ በዱባይ ከተማ ከሙስሊሞች ወገን ዳንኤል ክብረት ከአማካሪነት ይነሳልን የሚል ጥያቄ ተሰንዝሮባቸው በአፋን ኦሮሞ ምላሽ ሰጥተዋል። የመልሳቸው ፍሬ ነገር ወደ አማርኛ ሲመለስ እንዲህ ይላል። ብዙ ሰዎች ዳንኤል ክብረት በቢሮዬ ውስጥ በመኖሩ ከሱ ጋር በተያያዘ በሙስሊሞች አካባቢ እየተነሳ ያለ ብዙ ነገር አለ። እኔ እስከማውቀው ድረስ በተቻለኝም ለማጣራት ሙከራ አድርጌያለሁ፣ ሰምቻለሁም አጣርቻለሁም። ስለሆነም በፍጹም አላምንበትም። አንተ ያሰብከው ሐሳብ እውነትና ትክክለኛ አይመስለኝም። እኔ በበኩሌ አላምንበትም። ከሙስሊሞች ጋርም ከተለያዩ ታዋቂ ኡስታዞች ወይም መምህራን ጋር ጉዳዩን ለማየት ሞክረናል። እውነታው እንደዛ አይደለም። በትዕግስት ማጤኑ መልካም ነው። እንደውም ሙስሊሙንና ክርስቲያኑን ለማቀራረብ እርሱ እያደረገ ያለው ትልቅ ሙከራን ነው እኔ የማውቀው። በእርግጥ ከዚህ በፊት በዚህ ዙሪያ ያጠፋው ነገር ሊኖር ይችላል። ነገር ግን አሁን እኔ ቢሮ ውስጥ እየሰራ እንደዚህ አይነት ነገር በፍጹም የለም። ልክ እሱ በኦርቶዶክስ እምነት ውስጥ ለእምነቱ ተከታዮች መካሪ ሰባኪ ሆኖ እንደሚሰራው በዚህ ቦታ እንደተመደበው ሁሉ በቢሮአችን ውስጥ ብዙ ሙስሊሞች አሉ። ለምሳሌ አብዱረዛቅ አለ። አብዱረዛቅ ከዳንኤል የበለጠ በቅርበት አማካሪ ነው። ስለ አብዱረዛቅ ኦርቶዶክሱ ለምን እዚያ ተመደበ አይልም። ዳንኤል ያን ያህል ብዙ ጉዳይ ውስጥ የሚገባ ሰው አይደለም። ሀገሪቱ ኢትዮጵያ ናት። ሁሉም እምነት፣ ሁሉም ብሔር የሚኖርባት ካልሆነች አስቸጋሪ ነው። ዳንኤል እያደረገ ያለው ድጋፍ ግን አንድ ቀን እድሉን ስናገኝ የምነግርህ ይሆናል። ውሳኔም ትክክል እንደሆነም የዛኔ ታምናለህ። አሁን ግን ነገሩ ስለሚያፈስ አልጀምረውም። ሌላ ጊዜ እናወራዋለን። ጠቅላይ ሚኒስትር አብይ ስለ ዳንኤል ክብረት ይህን ይበሉ እንጂ ሙስሊሞች ጠቅላይ ሚኒስትር አብይ አህመድ ድሮ ሊያጠፋ ይችላል፣ እኔ ቢሮ ከመጣ በኋላ ግን ምንም አይነት መጥፎ ነገር አልሰራም ይበሉ እንጂ አብይ ስልጣን ከሰጠው በኋላ በንጉስ አርማህ ላይ በሚመለከት ነጃሺ ሰለሜ የሚሉት አክራሪ ሙስሊሞች ናቸው ብሎ ወንጅሎናል። ኢትዮጵያ በአክራሪ ሙስሊሞች ተከባለች ብሏል። በዚህ ብቻ ሳይወሰን ወጣቶች ነቅታችሁ ጠብቁ፣ ተጠንቀቁ፣ ሙስሊሞች ተጠናክረው ለእምነታቸው እየሰሩ ነው የሚሉ የእስልምናና የክርስትና ሃይማኖት ወንድማዊነትን ፍቅር የሚያጠፉ ንግግሮች በተደጋጋሚ እንደተናገረ በመረጃ አስደግፈው ተናግረዋል። ራሱ ዳንኤል ክብረት የጻፈውን ጽሑፍ የተናገራቸውንም ንግግሮች አሰምተዋል። የቅሬታችን ምንጭም አክራሪ ሙስሊሞች በኢትዮጵያ ላይ ያደረሱት ጉዳት በማለት የእኛን ሃይማኖት ብቻ ጥፋተኛ የሚያደርግ ጽሑፍ ለመንግስት ሰጥቷል፣ በመንግስት መጽሔት ላይም አዲስ ራዕይ መጽሔት ላይ ታትሟል በማለት ቅሬታቸውን ጨምረው ይገልጻሉ። ለአብሮነታችን ሙስሊም ክርስቲያኑ እንደ ድሮ ተፋቅሮ ተዋዶ እንዲኖር ከአማካሪነት ቢለቅልን እንመርጣለን። የጠቅላይ ሚኒስትሩ መልስም ተገቢ አይደለም ብለዋል።
ሃሩን ቲዩብ ይህን በሚመለከት በስፋት ዘግቧል። ወደ ሌላው አነጋጋሪ የዳንኤል ክብረት ጽሑፍ ስንመለስ ጠቅላይ ሚኒስትር አብይ አህመድ በቅርቡ ዱባይ ላይ ለሰራቸው መልካም ስራዎች አድናቆት እንዳለው አመላክቷል። በጽሑፉ ምክንያትም አንድ ጥያቄ ቀርቦለት ለጥያቄው አወዛጋቢ መልስ ሰጥቷል። ጽሑፉን እንመልከት። በአለት ላይ የሚጻፍ ታሪክ በዳንኤል ክብረት። ሰሞኑን ከሰማናቸው መልካም ዜናዎች አንዱ በተባበሩት አረብ ኤምሬት ያለችው የኢትዮጵያ ቤተክርስቲያን መሬት የማግኘቷ ጉዳይ ነው። ከ20 ዓመታት በላይ ሲጠይቁ ለነበሩ የኤምሬት አባቶችና ምዕመናን ዜናው ገነትን የማግኘት ያህል የሚያስደስት ነው። በኤምሬት ያለችው ቤተክርስቲያን ከ20 ዓመታት በላይ አገልግሎት ሰጥታለች። ምዕመናኑ እድለኞችም ጸሎተኞችም ናቸው። የሚያጋጥሟቸው አብዛኞቹ አባቶች ለጸሎት፣ ለትምህርትና ለማህበራዊ አገልግሎት ይተጋሉ። አብዛኞቹ እህቶች የሆኑት የኤምሬትስ ምዕመናን ከኑሮና ከስራ ጋር እየታገሉም ቢሆን አገልግሎቱ እንዳይቋረጥ ጊዜያቸውንም ገንዘባቸውንም ያለ ስስት ይለግሳሉ። ትልቁ ችግራቸው የነበረው የራሳቸው የሆነ ቦታ አለማግኘታቸው ነበር። በኤምሬትስ ያሉ አጥቢያዎች የግብጽ ቤተክርስቲያንና የህንድ ቤተክርስቲያን ጥገኞች ነበሩ። አገልግሎት ለማግኘት፣ አገልጋዮችን ለማስመጣት፣ የካህናትን የመኖሪያ ፍቃድ ለማግኘት፣ ነዋያተ ቅዱሳንንና ሌሎች ነገሮችን ለማስመጣት ሌሎች አብያተ ክርስቲያናትን ደጅ መጥናት የግድ ነበር። በዕጣን ጢስ ምክንያት ቅዳሴ የተከለከለበት፣ በሕዝብ ብዛት ምክንያት ንግስ የታገደበት ዘመን ነበር። የጥምቀትና የንስሐ አገልግሎት ለመስጠት የፈቃጆቹን መልካም ፍቃድ ይጠይቅ ነበር። ከዚያም ካለፈ የግለሰቦችን ቤት ለመጠቀም አባቶች ይገደዱ ነበር። በውሰት የሚገኙት የአገልግሎት ቦታዎች ከልካቸው በላይ ስለሚሞሉ ከፖሊስና ከቦታው ባለቤቶች ጋር ዘውትር ጭቅጭቅ አይጠፋም። ሌላው ቢቀር የቤተ ክርስቲያኗን ገንዘብ እንኳን በትክክል ለማስቀመጥ ይቸገሩ ነበር። በኤምሬትስ ያለች ቤተ ክርስቲያን ባለሙሉ መብት የምትሆነው የራሷ ቦታ ኖሯት የራሷን ቤተ ክርስቲያን ስትገነባ ወይም የራሷን ቤተ ክርስቲያን በሌላ መንገድም ቢሆን ስታገኝ ነው። የሀገሩ ሕግ ይህንን ያዛል። ያለበለዚያ ግን በሌሎች ፍቃድ የምታገለግል አጥቢያ ነው የምትሆነው። ከኢትዮጵያ ቤተ ክርስቲያን በኋላ የግብጽ፣ የህንድና የሩሲያ አብያተ ክርስቲያናት ህንጻ ገንብተዋል። በኤምሬትስ የምትገኘው የኢትዮጵያ ቤተ ክርስቲያን መሬት የማግኘት እንቅስቃሴ የጀመረችው ወዲያው እንደተተከለች ነው። ነገር ግን ከሁለት ወገን ጠንካራ ጥረት ሊደረግ አልቻለም። ከቤተ ክህነቱና ከቤተ መንግስቱ። በአንድ በኩል ምዕመናኑ በአካል ወደ አዲስ አበባ እየመጡ፣ በሌላ በኩልም አባቶች ወደ ኤምሬት ሲሄዱ ችግራቸውን እያቀረቡ ጥረት አድርገዋል። ደጅ ጠንተዋል። ቤተ ክህነቱ ግን ጉዳዩን ስራዬ ብሎ አላገዛቸውም። በኤምሬት ለሃይማኖት ተቋማት መሬት የሚሰጠው በንጉሱ አማካኝነት ነው። ይህ ደግሞ ከፍተኛ የመንግስት ባለስልጣናትን ተሳትፎ ይጠይቃል። የግብጽና የሩሲያ አብያተ ክርስቲያናት መሬት ያገኙት በፕሬዝዳንት ሙባረክና በፕሬዝዳንት ፑቲን ቀጥተኛ ጥረት ነበር። የኢትዮጵያ ቤተ ክርስቲያን ለዘመናት ያቀረበችው ጥያቄ እንዳይሳካ እንቅፋት የሆነውም ጉዳዩን የሚይዘው ከፍተኛ የመንግስት አካል በማጣቷ ነበር። ከመንግስት ኃላፊዎች መካከል ሁለት ታላላቅ ባለስልጣናት ጉዳዩን በኃላፊነት ለመያዝ ተነስተው ነበር። አቶ ስዩም መስፍንና ፕሬዝዳንት ግርማ። አቶ ስዩም መስፍን የውጭ ጉዳይ ሚኒስትር እያሉ የኤምሬት ምዕመናንን ጥያቄ ተቀብለው ነበር። ቤተ ክህነቱ ጉዳዩን በዋናነት ከያዘው መስሪያ ቤታቸው ባገኘው አጋጣሚ ሁሉ ጥያቄው እንዲመለስ እንደሚሰራ ቃል ገብተው ነበር። ከቤተ ክህነቱ በኩል ግን ተገቢውን ድጋፍ ያገኙ አይመስለኝም። ነፍሰ ሄር ፕሬዝዳንት ግርማ በአካል ወደ አቡዳቢ ሄደው ንጉሱን ለማነጋገር ፍቃደኛ ነበሩ። ዲፕሎማሲያዊ መንገዱን የሚያመቻችና ሎጂስቲኩን የሚያሳልጥ አካል ግን ያስፈልግ ነበር። ፕሬዝዳንቱ ሁለቱንም እንዳላገኙ በአንድ ወቅት ተናግረው ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ከጥቂት ጊዜ በኋላ የኤምሬት ምዕመናን ጥያቄ ወደ ቢሮአቸው መጣ። በውጭ አገር ከነበሩ አብያተ ክርስቲያናት መካከል ወደ ጠቅላይ ሚኒስትሩ ቢሮ የመጡ ሁለት ዋና ዋና ጥያቄዎች ነበሩ። የዴር ሱልጣን የጥገና ጉዳይና የኤምሬት የመሬት ጥያቄ። ጠቅላይ ሚኒስትሩ ሁለቱንም ጉዳዮች ከየሀገራቱ መሪዎች ጋር ተነጋግረውባቸዋል። መጀመሪያ የዴር ሱልጣን ጉዳይ እንዲሳካ አድርገዋል። በመቀጠልም በኤምሬት የሚገኙ የተለያዩ እምነት ተከታዮች በቅደም ተከተል ቦታ እንዲያገኙ ለመስራት ወሰኑ። በጉዳዩ ላይ ሁለት መልክ ያለው ጥረት ተደርጓል። ቢሮክራሲያዊ ስራውን በአቡዳቢ የኢትዮጵያ ኤምባሲ በትጋት አከናውኗል። በተለይ ደግሞ አምባሳደር ሱሌማን ደደፎ በኤምሬት ከተመደቡ በኋላ በተለመደው ትጋታቸው ጉዳዩን አጥብቀው ይዘውት ነበር። ጠቅላይ ሚኒስትር አብይ ከኤምሬት አቻዎቻቸው ጋር በተገናኙበት ጊዜ ሁሉ ጉዳዩን አንስተዋል።
ወደ ኤምሬት የሚሄዱበት ጊዜ ሲደርስም አንዳንድ የውይይት አጀንዳ እንዲያዝ አድርገዋል። የኤምሬት ባለስልጣናት ለኢትዮጵያውያን መልካም አመለካከት እንዳላቸው በተደጋጋሚ ይናገሩ ነበር። ሁኔታዎችን አመቻችተው ለኢትዮጵያውያን የእምነት ተቋማት መሬት ለመስጠትም ቃል ገብተው ነበር። እነሆ የስጦታቸውን መጀመሪያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስጠት ጀምረውታል። የሶስት ሰዎች ዋነኛ ሰዎች ጥረት ይህንን ውጤት አምጥቷል። የአቡነ ድሜጥሮስ ጸሎት፣ የአምባሳደር ሱሌይማን ትጋትና የጠቅላይ ሚኒስትር አብይ አህመድ ጉዳዩን ጉዳያቸው አድርገው መያዝ። ታላቁ አባት ትጉሁ እንደ ዋርካ ተተክለው በአንድ ቦታ ያፈሩት፣ ለረዥም ዘመናት የአረቡን ዓለም ውጣ ውረድና እንግልት ችለው የጣሩት አቡነ ድሜጥሮስ ሊደነቁ ይገባል። ከሰሞነኛነት እስከ ጵጵስና ሕዝቡን አገልግለዋል። የሕዝቡን ችግር ችግራቸው፣ መከራውንም መከራቸው አድርገው ተቀብለዋል። የእርሳቸው ትጋት ባይጨመር ኖሮ ይህንን ተአምር ማየት ህልም ይሆን ነበር። አምባሳደር ሱሌይማን ከሰበካ ጉባኤው በላይ ሰበካ ጉባኤ፣ ከአስተዳዳሪው በላይ አስተዳዳሪ፣ ከጳጳሱ በላይ ጳጳስ ሆነው ያደረጉት ጥረት በታሪክ ምዕራፍ ላይ እንዲገኙ አድርጓቸዋል። ከሁሉም በላይ ተሰሚነታቸውንና ተቀባይነታቸውን ተጠቅመው ከመነሻው የህዝቡን ጥያቄ መንግስት ጥያቄ አድርገው ከኤምሬት ጉዟቸው ጋር የህዝቡን ጥያቄ ይዘው በመጓዝ ጠቅላይ ሚኒስትር አብይ ታሪክ ሰርተዋል። በዚህም ታሪክ ምንጊዜም ሲያነሳቸው ይኖራል። የህዝቡም ጸሎት ይረዳቸዋል። አጼ ላሊበላ ከሳላሃዲን የኢየሩሳሌምን ርስት ለኢትዮጵያ ቤተክርስቲያን እንዳስፈቀደ ሁሉ ጠቅላይ ሚኒስትር አብይም ከኤምሬቱ ንጉሥ ርስት አሰጥተዋል። በዚያ ስፍራ ለጸሎት የሚቆሙ ሁሉ በዓይነ ህሊናቸው እስከ ዘላለም ያስታውሷቸዋል። ይህ ውለታ በአሸዋ ላይ ሳይሆን በአለት ላይ የሚጻፍ ታሪክ ነውና በማለት ዳንኤል ፌስቡኩ ላይ ከትቧል። በዲያቆን ዳንኤል ጽሑፍ ላይ ሰዎች ምን አሉ? ይህን የዲያቆን ዳንኤል ጽሑፍ በፌስቡክ ላይ ካነበቡ በኋላ በርካታ ግለሰቦች ለምን በአክሱምና በላሊበላ መስጊድ እንዲሰራ ለሙስሊም ወገኖች ድጋፍ አታደርግም ብለውታል። ብዙ ሰዎችም በዚህ ጽሑፉ ላይ አስተያየት ሰጥተዋል። እኛ ግን የሁለት ሰዎችን አስተያየትና ለተጠየቀው ጥያቄ የሰጠውን መልስ እናቀርብላችኋለን። የመጀመሪያው መሐመድ ሳሊህ ነው። መሐመድ እንዲህ ይላል። እንኳን ደስ አለን። ከዚህ ድል ጀርባ ላሉት ሁሉ ክብር ይገባቸዋል። ባይሆን ግን አምባሳደር ሱሌይማን ደደፎ እንዳደረጉት ጥረት ሁሉ አንተም እዚሁ ሀገራችን በአክሱም ላይ ያለውን የማምለኪያ ቦታ ችግር ለመቅረፍ የበኩልህን ጥረትና ግፊት ብታደርግ መልካም ይሆናል። ለማንኛውም መደማመጥና መግባባት ከተቻለ ሌላም ነገር ማድረግ እንደሚቻል የሚያሳይ ነውና መተሳሰቡን አይንፈገን። ቀጣዩ ደግሞ አይዛክ እሸቱ ይስሐቅ ነው። ለአይዛክ እሸቱ ዳንኤል መልስ ሰጥቶታል። ዲያቆን ዳንኤል ለኦርቶዶክስ ወንድሞቻችን የማምለኪያ ቦታ በዱባይ መፈቀዱ ደስ የሚል ዜና ነው። እንኳን ደስ አለን። የወገኖቻችን ማምለኪያ ቦታ ማግኘት ለእኛም ደስታ ነው። ባይሆን ግን እዚሁ ኢትዮጵያ ዓለማዊ ሀገር ላይ በገዛ ሀገራቸው የዜግነት መብት ተነፍገው መስጊድ እንዳይገነቡ የተደረጉት የአክሱምና የላሊበላ ሙስሊሞች ለዜጋዊ ክብራቸው የበቁና መስጊድ ይገነቡ ዘንድ ምን ሰርተሃል? ቢያንስ ግንዛቤ ማስተካከል ስራ ሰርተህ ይሆን ነው ወይስ በተቃራኒው መሰራቱንም ትቃወም ነበር? ይህን ጥያቄ ህሊናህን ልትጠይቅ ይገባል በማለት ለዲያቆን ዳንኤል አይዛክ እሸቱ ይስሐቅ ጥያቄ አቅርቧል። ዲያቆን ዳንኤል ክብረት ግን የሰጠው መልስ ግራ የሚያጋባ ይመስላል። ለተጠየቀው ጥያቄ በቀጥታ መልስ ከመስጠት ይልቅ እኔን የሚዘክር ግለሰብ ወደፊት ይመጣል የሚል መልስ ሰጥቷል። ለማንኛውም መልሱን እንስማ። አይዛክ እሸቱ ይስሐቅ፣ እምነቴና መርሄ ሌሎች ለሚያደርጉት ማመስገንን እንጂ እኔ የምሰራውን መደስኮርን አይፈቅድልኝም። እኔ ስለ ሌሎች እናገራለሁ፣ ስለ እኔ የሚናገሩ ደግሞ ወደፊት ይመጣሉ በማለት መልሷል። ጥያቄውን አልፎታል። የዛሬው መሰናዷችን ይህን ይመስላል። ስለ ዶክተር አብይ ምን ትላላችሁ? ሐሳባችሁን አሳውቁን።